ዋ፣ አዲስ አለማየሁ ሀዲንቆ ይኸው ቅዳሜ ከሰዓት ስቱዲዮ መጥቷል። እንኳን ሰላም መጣ።
እንኳን
እንደ አጋጣሚ ሆኖ ተመሳሳይ ስያሜዎች አሉ። አዲስ አለማየሁ ምናልባት እንዲያው በልጅነት እንደዚህ አዲስ አለማየሁ የሚለውን መጠሪያ ከእነ አባት ጭምር ሲነሳ አንተው ሲያሳድረው በጎ ተጽዕኖ ይኖራል ብዬ አስባለሁ።
እውነት ነው። በጣም እንግዲህ ስሙ እንዳላችሁት ነው።
እንጫወተው።
በጣም ትልቅ የትልቅ ሰው ስም ነው እና ትምህርት ቤት ደግሞ እንደዚህ ሳድግ ስል እውነትም ስሙ ጥሩ በጎ ተጽዕኖ ያሳድራል እና ግን እኔ ላይ ግን ያሳደረው ተጽዕኖ ሌላ ነበር ማለት ትንሽ ከበድ ማለት ስሙ ወደ መክበድ
እውነት? እሺ፣
ስሙ ከበደ።
ነገር ስሙ ከበደ።
እሺ።
ስለዚህ ያው ከሙያዬ ጋር አብሬ የምጫወተው መሰንቆ ነውና ሐዲስንና መሰንቆን አንድ በማድረግ በመቀላቀል ሀዲንቆ የሚለው ስም የተወለደው ከዛ ነው ማለት ነው። እንግዲህ
ዜማ አለው እኮ ራሱ ሀዲንቆ አይደለ?
ሀዲንቆ።
ዲንቆ በማሲንቆ።
ሀዲንቆ በማሲንቆ፣ ሀዲንቆ በማሲንቆ።
ደስ ይላል። አዲስ እንግዲህ ብዙ ጊዜ መሰንቆ የባህል ሙዚቃዎቻችንን ስናነሳ ከገጠር የወጡ ሰዎች አይነት ነገር ጋር እናያይዘዋለን እና አዲስና ማሲንቆ እንዴት ተገናኙ?
አዎ
ማለት ጎንደር የኖርክባቸውን ጊዜያቶች እስኪ አስታውሰንና አንተንና ማሲንቆን ያስተሳሰራችሁን ነገር አንሳለን። ከዛን ጀምር።
እንግዲህ እኔ አዲስ አበባ ልጅ ነኝ። እንግዲህ ቢሻን ቀበና ብለን ጀምረናል።
ቀበና ቢሻን ቢሻን ቀበና ብለን የገባ ነው እንደዛ ነው።
አዎ እናነሳለን። አዎ አዎ አዎ።
እንግዲህ እዛውም ትውልዴም እድገቴም ቅንብቢት ነው። የቀበና ልጅ ነኝ። እንግዲህ ሙዚቃ ከልጅነቴ ጀምሮ mini media ላይ ኮከበ ጽባህ elementary ም secondary ም የተማርኩት ኮከበ ጽባህ ነው። እዛም በደንብ እሳተፍ ነበር mini media ላይ። ከዛ ህፃናትና ወጣቶች ቲያትር እያልኩ እግረ መንገድ ያው ትምህርቴንም ጎን ለጎን አስኬድ ስለነበር ወደ ኮሌጅ ወደ መምህራን ትምህርት ኮሌጅ በመሄድ department የሙዚቃ department አላቸው እና aesthetics and physical education department ነበር በወቅቱ። የዛ ጊዜ ደግሞ ያው ሙዚቃ በጣም ስለምወድ እሱን እንዳለ ሳቅ እሱን መርጬ join ሳደርግ አይኔም ጆሮዬም ተከፈተ። ትንሽ አንዳንድ መረጃዎች ትምህርቶች ሲኖሩ እና በአጠገቤ ያሉ ነገሮችን ሳይ brother ከክፍለ ሀገር ሲመጣ ከጎንደር ሲመጣ በአጋጣሚ ማለት ነው ለሆነ ጉዳይ ሄዶ ሲመለስ መንገድ ላይ ገዝቶ ይዞ መጥቶ ነበር እና
እሺ ማሲንቆ።
መሲንቆ
መሰንቆ ገዝቶ
አዎ
መሰንቆ።
ግድግዳ ላይ ሰቅሏታ፣ ያው ሀርደኛ brother ነው እንዳትነኩ ምናምን ይል ነበርና እኔም ዞር ብዬ አላየኋትም።
እሺ እሺ።
2 ዓመት ሙሉ ተሰቅላ ነበረ ግድግዳ ላይ
ከነ ሙሉ ክብሯ።
ከነ ሙሉ ክብሯ። ያችን የማየት አይኔን የተከፈተልኝ በዛ አጋጣሚ ነው። አንስቼ መነካካት ጀመርኩኝና እንደምንም እያልኩ እየተደበቅኩም ቢሆን ከሱ መሰንቆ መነካካት ጀመርኩኝና mother የወሎ ሰው ነች።
እሺ
የወሎ ደግሞ እዛ እሷ ባደገችበት አካባቢ ደግሞ መሰንቆ ዕጣን ይቀባል፣ እስቲ ይህችን ቀባት እያለች ከቡናዋ ላይ እያነሳች ትሰጠኝ ነበረ።
እሺ
እጣን ይቀባ።
ዕጣን ይቀባል እዚህ ይባላል። እዚህ ጋር friction እንዲፈጥር ድምፁ የሚቀባ ዕጣን ነው በባህላዊ ማለት ነው። አሁን አሁን የተለያዩ ሌሎች ሌሎችም ነገሮች መጥተዋል።
ዘመናዊ ነገሮች ይኖራሉ።
ሰበቃ ካልተፈጠረ ድምፅ አይፈጥርም። ስለዚህ መምቻውም እዚህ ጋር ይቀባል፣ እዚህ ጋር የሚቀባልና ዕጣን ብዙ ጊዜ የማጣበቅና የመከርከር ባህሪ ስላለው ድምፅ የሚፈጥረው ወደዛና እሷን mother ታበረታታኝ ነበር። ሌሎቹ ወንድሞቼ ግን በቃ በሙሉ ረብሻቸው ነበር።
እሺ።
ሩጣ ይሉኝ ነበር።
ገና እንደዚህ ስትል
እንግዲህ እንደዛ እንደዛ እያለ እንግዲህ ይሄ መቼ ነው ማለት ነው? ልክ ሚሊኒየም የኢትዮጵያ ሚሊኒየም ሊገባ አካባቢ ማለት ነው። እንግዲህ እኔ በ16 በ17 ዓመት ገደማዬ ማለት ነው።
2000 በኛ።
እኛም አለን ሙዚቃ
ስሜት የሚያነቃ ሲንቋችን።
ማሲንቋችን። ቅድም ገና ሳይ ከካሜራ ውጭ ሳይ ይሄ ሙዚቃ በውስጥ እየመጣ ነበር። ሁልጊዜ በኢትዮጵያ ሬዲዮ የምንሰማው በህብረት ትርኢት አይደለ፣ በቴሌቪዥን ላይ የምንሰማው ነገር ነውና ሁሉንም ባህላዊ ሙዚቃዎቻችን የሚያስታውሰን ዘመናዊ ሽሬ የሆነ ዜማ ነው። በእውነት ያወጣችሁ ይህን ዜማ ተባረኩ።
ትክክል።
በጣም።
ምን ልልህ ነው፣ ባህላዊ ሙዚቃዎች ቅድም ጸጋ ያለችዋል። ባህላዊ ሙዚቃ በአብዛኛው ከከተማ ውጭ የተለመዱ ይመስላሉ። ያ ትክክል።
ዋሽንት አሁን ከእረኝነት ጋር
አዎ እንደዛ ይመስላሉ። ወደ ከተማ ሲመጡ ደግሞ ምን ዘመናዊ ነገር ተጨመረበት? አሁን ያንተ እንግዲህ ዓለም አቀፍ አርጋታል ማሲንቆ መሰንቆ ነው።
ብዙ እንደምታየው ብዙ ለውጥ አላረኩበትም፣ ግን ምናልባት ዘመናዊ ቃሉ ዘመናዊ ሳይሆን እንደው ከጊዜው ጋር አብሮ እንዲሄድ የማሻሻል ነገር ከጊዜው ጋር አብሮ እንዲሄድ የድምፅ ይሄን vibration እዚህ ከ box ኡ ጋር ከ box ኡ ላይ ድምፅ ወስዶ ወደ የተለያዩ ድምፅ እንትኖች mixer ኦች የሚያስገባ፣ ያው ብዙ ጊዜ እኛ ጋር በደንብ አንሰራውም፣ ግን ለቫዮሊን ተብሎ ለጊታር ወይም ለሌሎች የሙዚቃ መሳሪያዎች ተብሎ የሚሸጡ የተለያዩ የጉዞ አጋጣሚዎች ስንቀሳቀስ እንትን እላለሁ እና ይዤ መጥቼ እሷን ብዙም ቅርጽም እንዳይቀይር አይደል የሆነ ሌላ ነገር ሆኖ ቅርጽ እንዳይቀይር ግን የተሻለ አገኘሁና እዚህ ብርኩሞ ሀገር ስር የምትደረግ ከዛ ደግሞ ከዚህ አውጥታ የምታቀብል ነች።
የማሻሻል ወይም ጊዜውን የማስመሰል። እሺ። አዎ አዎ።
ሌላው እንደ በገመድ ደግሞ መድረክ ላይ ስንጫወት ትንሽ እግር መጠላለፍ ምናምን ሌሎች ሌሎች ነገሮች እንዳይኖሩ ነፃነትም ስለማይኖር እንደ ልብ ለመንቀሳቀስ wireless የሚባል wireless ድምፅ ማስተላለፊያ ነው።
እሺ። አዎ አዎ። Wireless ነው እሱ።
ብዙ ጊዜ ጊታር፣ ቫዮሊኖች፣ ሌሎችም የሙዚቃ መሳሪያዎች ይጠቀሙበታል። So ለመሰንቆ ጥሩ ሆኖ ያገኘሁትን የተሻለ ብዬ ያልኩትን እሱን እጠቀማለሁኝ። ከዛ በተረፈ አንዳንድ ድምፆች አጋዥ የሆኑ ድምፆችን እንደ harmonizer፣ looper፣ looper ማለት ድምፁን የሚደጋግም ማለት ነው። እናየዋለን ወደ በኋላ ካስፈለገ
አዎ አዎ።
ደደደደደደደን ደደደደደደደን ደደደደደደን የሚለው ነው።
በጣም አዎ አዎ
የምትለው እንድትለው ማለት ነው። እስኪ በጅም ይባላል ደግሞ እሷን ብዬ ደግሞ ለምን አልሞክርም?
እስቲ ሞክራት።
አዎ አይደለ እንዴ? እንዴ
የሞካከርን አይደል?
እሷ ናት። አዎ።
አይደል? እችን melody በ harmony ሲሆን እንደ ሶስት ሁለት አይነት ማሲንቆዎች አንድ ላይ ሆነው የተለያየ ድምፅ የሚያወጡት አይነት ይሆናል።
አንድ ላይ ሲሆኑ ማለት ነው።
እንደዚህ አይነት ድምፅ ያወጣል።
የሚገርም እዚሁ ጋር እኮ የፈጠርከው
አንድ ነገር ጠቅ በማድረግ የፈጠርኳት ነች ይችኛዋ። ይሄ ቅድም እንዳልኩት ይችኛዋ የብሉቱዝ መቀበያ ነች። በነፃነት እንደ ልቤ መድረክ ላይ የምጫወትበት ነው። ስለዚህ receive ያደርጋል ማለት ነው። እሱ ለሱ ያቀብላል።
መሀል ላይ ያለ።
ይችኛዋ እንደዚህ አይነት የ harmony ድምፅ ይፈጥርልኛል። ከዛ ደግሞ እችኛዋ looper ትባላለች። Loop መደጋገም ነው ሀሳቡ። እሷን ድምፅ ለምሳሌ
የምትለዋን እንዲደጋግመው
ጃም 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 ለምሳሌ
ዮኒ ተመስጠሃል በጣም። አየህ፣ ያኛው እየተደጋገመ ደስ ሲል
ኦ
እቺ
በጣም ድንቅ ነው።
ኮንሰርት አማርኛ
አዎ mini concert በይ እኮ ይሄንን ነው።
የኮንሰርት ስሜት
ኮንሰርት
አዎ
አንድ የጎደለች ልጅ ለመግለጽ ያክል እዚሽ ጋር ደግሞ ብዙ ጊዜ መድረክ ላይ ሲቃኝ ማሲንቆ ወይ ክራር ምናምን አንድ ሙዚቃ ወደ አልፎ ወደሚቀጥለው እስኪገባ የመቃኘት ነገር አለና ይሰማል።
እሺ።
ብዙ ጊዜ መድረክ ላይ እስኪቃኝ ምናምን ይሄ ድምፅ አለ
ያው ይሰማል እስከሚዘጋጁ ድረስ።
እስከሚዘጋጅ ድረስ ያለውና እሱ አንዳንድ ጊዜ ያው እስኪ ለመቃኘት ነው፣ normal ነገር ነው። አንዳንድ ጊዜ ደግሞ የመረባበሽ ነገር ይፈጠራል። የዛን ጊዜ እችኛዋ ድምፅ ማጥፊያ ነች። አጥፍቶ ይቃኝልኛል እና ይሰጠኛል ፊደል A ላይ B ላይ C ላይ ከሆነ ያው እንትን አለ እዚች ላይ አንድ ሁለት G ለምሳሌ C ምናምን ይላልና አሁን ለምሳሌ ይሄ G sharp ይለኛል።
አሃ እቺ ነገር የሆነች እዚህ ውስጥ ያለችው
A ላይ ደግሞ ሳደርግ እንደዚህ ያደርግልኝ። አሁን እዚህ ጋር monitor ስላለ ለእኛ የሚሰማ ሌላ out ሰጥቼው ነው እንጂ ዋናው ላይ ጠፍቷል፣ አይሰማም።
ለእነሱ አይሰማም እስከምታስተካክለው ድረስ።
ዋናው ላይ አይጠፋም። አዎ። ከዛ ካስተካከልኩት በኋላ ለቀዋለሁ።
I see.
እንደዚህ አይነት አገልግሎት ይሰጠኛል። ስለዚህ ከመድረክ ላይ ከተለያዩ ሙዚቀኞች ጋር አብሮ ለመስራት ጠቃሚ ሆኖ አግኝቼዋለሁ።
መልካም፣ አዲንቆ ወይም አዲስ አለማየሁ ጥሩ ጊዜ እያሳለፍን ነው። ምናልባት እንግዲህ አሁን ያሳየህን ተጨማሪ ቴክኖሎጂ ነው። ከባህላዊው የሙዚቃ መሳሪያ ተጨማሪ ደግሞ ሌሎች ነገሮችን ይዘህ መጥተሃል እና ምናልባት ዓለምን ከመዞርህ ወይም ደግሞ የተለያየ ቦታ ከመሄድ የመጣ ነገር ይመስለኛል። እንግዲህ እኔ እንደ በደምሳሳው ሳስበው ያን ከዛ ይዛቸው የመጣኋቸው ነገሮች አሉ። ከምንስ መሳሪያ ጋር የተያያዘ ነው ይህን ሲሰሩት? ወይስ ለማሲንቆ ተብሎ እንደዚህ የተሰራ ነገር ይኖር ይሆን?
እውነት ለማሲንቆ ተብሎ ብዙም የለም። እርግጥ።
እዚህ ጋር የምናውቃቸው እንግዲህ በማሲንቆ የምናውቃቸው ቀደምት የሙዚቃ የማሲንቆ ሰዎች አሉ። የምናውቃቸው በቃ ማሲንቆዋን ብቻ ይዘው ነው። በቃ ማሲንቆዋን ሁለቱን እንደዚህ ብቻ። አሁን አንተ ስትመጣ ግን ትንሽ እንግዲህ ከፍ ያለ ነገር እንዴት እንደተገናኙ አይደለ?
እንዴት ትክክል። ብዙ ያው ራስን ለማሻሻል ራስን ለማሳደግ ብዙ እንትኖች tutorial ኦች አያለሁኝ እና ደግሞ ከራሴ ችግር ማለት መድረክ ላይ በተደጋጋሚ ከማያቸው ክፍተቶች ነው። ክለብ ላይ እንደዚህ የተለያዩ ባህል ምሽቶች ላይ ስጫወት ተወዛዋዦቹ ወይም ድምፃውያኖቹ፣ የባህል ድምፃውያኖቹ በተለይ እና ተወዛዋዦቹ የሆነ ነገር ይጎልባቸዋል። የሆነ የቱባው አይደል original ኡ ማስጨፈሪያ ማስመቻ ምናምን ቅላጼው ምናምን እሱ ነገር ይጎላል እና እሱ ነገር ራሱ እንዳለ አላቅም። ማለት ያው የተለየ ነገር እንዳለ ልክ አሁን የአዲስ አበባ አማርኛ እና የጎንደር ወይም የጎጃም አማርኛ አለው አይደል?
ዘዬው
ዘዬው ይለያል። የሆነ tone አለው ለየት የሚል ቃላት አጠቃቀማቸው ጠበቅ ላላ የሚያደርጉት እሱ ነገር ማሲንቆ ላይ አለ።
ያው በደንብ።
ባይገርማችሁ
በጣም ይገርማል።
ማለት በደንብ በቃ የጎንደር ሰው ማሲንቆን ሲጫወት ከጎጃም ሰው ትንሽ የሚለይ፣ ደግሞ ከኦሮሞ ደግሞ የተለየ፣ የትግራይ የመሰንቆ አጨዋወት ይለይ ዘዬ ያለው ማለት ትችላላችሁ።
በቃ የራሱ ማሲንቆ ብቻውን የራሱ ዘዬ ያለው ማለት ነው።
እና አንድ ነው፣ አንድ ገመድ ነው፣ ግን የተለየ ቃና አለው እና እሱ ነገር ጎደል ሲልባቸው ሁሌ ይጠይቁኛል። ኧረ ይሄን ነገር ስማ እስኪ እንደዚህ እስኪ እንትና ይሄን ነገሌን እስኪ ስማ አይ ማለት ነገር አለ። እና የሆነ ሰዓት ላይ 2003 2004 አካባቢ ማለት ነው እዛ ጎንደር ሄጄ ከአዝማሪዎቹ ጋር እዛ ካሉ ሰዎች ጋር ማቀው ሰው የለም፣ ግን በድፍረት 2 ዓመት ነው የቆየሁት
ምን ያህል ጊዜ ቆየ ግን ሄደህ?
2 ዓመት።
ጎንደር፣ ባህር ዳር እያልኩ የተመላለስኩ በደንብ አጨዋወታቸውንም በደንብ ተረዳሁኝ።
2 ዓመት ቆየ።
የአምባሰል አንቺ ሆዬ የሚባሉ ማለት አሉ ማቃቸው ደግሞ በደንብ ደግሞ አጨዋወቱን በደንብ ለመረዳት ሞከርኩኝ። ደግሞ መሳሪያውና life ኣቸው ምን ያህል connected እንደሆነ፣ እንዴት ስሜቶቻቸውን በ instrument ኡ እንደሚገልጹ። ወደ ቡርቧክስ አካባቢማ በቃ ልጅ እረኝነት ሲሄድ ሁሉም
አንድ መሳሪያ ይዞ ነው የሚሄደው።
አብሮ
መሳሪያ ይዞ ተሰጥቶት ነው የሚሄደው። ልክ እንደ ጎጃም ላይ ዋሽንት እንደሚጠቀም ማለት ነው። እና ልክ እንደዛ ማለት ነው። እና ያን ስሜት ነው ያለ አይደል ይኸው የመለወጥ የማደግ ስሜት ከሱ የመነጨ ይመስለኛል።
የጎደለው ምን እንደሆነ የማወቅ ነገር ከዛ በኋላ መጣ ማለት ነው።
ወደዚህ እንደዛ ነገር። አዎ።
ብዙ መድረኮች ሰርተሃል አዲስ፣ በጣም ብዙ ሀገሮች ሄደሃል እና እስኪ ስለሰራህባቸው መድረኮች ደግሞ እናንሳ።
እንግዲህ በእርግጥ ብዙዎቹ የሚያውቁኝ ከቴዲ አፍሮ ጋር የተጫወትኩት ኮንሰርት እሱ ለእኔ የመጀመሪያ በጣም ብዙ ሕዝብ የተሳተፈበት ከብዙ ሕዝብ ፊት ቆሜ የተጫወትኩበት የመጀመሪያ experience ነው ማለት እችላለሁ። ከዛ በተረፈ እንግዲህ የተለያዩ ዓለም አቀፋዊም ሀገር አቀፋዊም በዚሁ ሀገራችን ውስጥ ብዙ ሙዚቃዎችን ሰርቻለሁ ከትልልቅ ሰዎች ጋር ማለት ከማይገቡኝ ብዬ ከማስባቸው ከዶክተር ሙላቱ አስታጥቄ፣ ማሽ ማህሙድ አህመድ፣ ቤቲጂ፣ ከቤቲጂ ጋር ደግሞ ኦስሎ ኖቤል ሽልማት ላይ የተጫወትኩት ደግሞ እሱ በዓለም አቀፍ ደረጃ በቀጥታ ስርጭት ከ1 ቢሊየን በላይ ሰው የተከታተለው ትልቅ ደግሞ ስራ ነበር። እዛ ላይ የመሳተፍ እድል ገጥሞኛል። ደግሞ በቅርቡ ደግሞ በአምስተርዳም ኮንሰርት ኸባው የሚባል በጣም ትልቅ አዳራሽ እዛ ደግሞ ከ4,000 ሰው በላይ ደግሞ የተሳተፈበት ከሲምፎኒ ኦርኬስትራ፣ ከሆላንድ የሲምፎኒ ኦርኬስትራ ከ53 በላይ ሙዚቀኞች የተጫወቱ እያጀቡኝ የእኛ የመሶብ ባንድ ሙዚቃን አጥንተው የሀገርኛ ሙዚቃ እሱ ደግሞ ሌላ ደግሞ እሱ ደግሞ ነገር።
አዎ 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 ልዩ ነበር በጣም።
ከሱ በፊት ደግሞ ከ40,000 ሰው በላይ ደግሞ የተሳተፈበት በክሮኤሽያ ዛግረብ ከተማ ላይ ከነሱ በጣም ከታወቀ ድምፃዊ ጂቦኒ የሚባል ሰው ከሱ ጋር ደግሞ ዝናብ ዝናብ የሚል አንድ ሙዚቃ አብረን ሰርተን ነበር። ዝናብ የእኛን ቋንቋ አስጠንቻቸው የሰራነው ስራ ነው እና ከሱ ጋር በመሆን እሱ ደግሞ ትልቅ ኮንሰርት በአሬና ዛግረብ የሚባል ትልቅ ኮንሰርት ላይ እዛ ከ40,000 ሰው በላይ ደግሞ ታድሞ ተጫውቻለሁ። እንግዲህ ከብዙ ከብዙ በጥቂቱ
ከብዙ በጥቂቱ።
ከብዙ በጥቂቱ።
እነዚህ ናቸው።
አዎ በአንተ ውስጥ ማንን እናያለን? ጌታ መሳይ አበበን እናያለን። ምናልባት ደግሞ ባለማሲንቆው ፈረንጅ ቻርለስን፣ አቶ ቻርለስን እናያለን።
ጨርሳት
እና በአንተ ውስጥ ብዙ የሚመጡ ነገሮች ይኖራሉ። አንተ የማ ወዳጅ ነህ ስልህ ማሲንቆ በተመለከተ ማን ይመስጥሃል?
እንግዲህ በእኔ ጊዜ አሁን ካሉና በፊት ብዬ በሁለት ከፍላቸው በጣም ብዙ ነው። በአሁኑ ሰዓት እንድሪስ ሀሰን የሚባል በጣም የምወደው ማከብረው ትልቅ እንግዲህ የኔ መታደል ሆኖ ነው እንግዲህ ማለት አይን ውስጥ ህዝብ አይን ውስጥ መግባት እድል የገጠመኝ እንጂ በጣም በጣም ብዙ talent ያላቸው አገርንም በጣም እያስተዋወቁ ያሉ እንደነ እንድሪስ አይነት ሰዎች በጣም ብዙ ዓለሞችን ዞረው ኢትዮጵያን ያስተዋወቁ መሰንቆ ተጫዋች ነው እሱ። እርግጥ ሌሎችም ክራሮች ዋሽንት የሚጫወቱም አሉ ሌሎች ሰዎችም፣ ግን እሱ ለምሳሌ ለእኔ እንደ mentor ነው።
አዎ
በቃ ጎበዝ ነው። ማሲንቆውን በደንብ አድርጎ ይጫወታል። ደግሞ ለሰውም share ያደርጋል፣ ያካፍላል። በዓለም አቀፍ ደረጃ ኢትዮጵያን በደንብ እያስተዋወቀ ያለ በጣም የምወደው ሰው ነው። እንድሪስ ሀሰን ይባላል። እንግዲህ ከበፊቶቹ ደግሞ በነጋሽ ይርጋ በነጋሽ ባህሩ ጊዜ ከነበሩ ደግሞ ሰዎች ትንሽ ለየት ያለ አጨዋወት ይጫወታል ብዬ የማስበው እንግዲህ ያው የተቀረጹ ነገሮችን እየሰማሁ ነው።
አዎ
አንዳንዶች እንትን የምለው ጋሽ ምስራቅ ከበደ የሚባል መሰንቆ ተጫዋች ትንሽ ለየት የማለት አጨዋወት አላቸው። ጋሽ ምስራቅ ከበደ ማለት ድንብሾ ድንብሾ እያለ የሚጫወቱ
ድንብሾ ነሽ ድንብሾ ድንብሾ ነ ድንብሾ ድንብሾ።
ለምሳሌ ትዝታን ቅኝት አስተማሪ በሆነ ለምሳሌ ጨዋታቸውም ይለያል። እርግጥ የተለያየ አጠር ያለች መምቻ የተለየች ማሲንቆ ምናምን አድርገው ይሰራሉ እና ለምሳሌ ለገበሬ ይገኝ አቻና ጋብቻ፣ ለገበሬ ይገኝ አቻና ጋብቻ፣ ጭብጥ ጥሬ ብትሆን አይበላም ለብቻ፣ ጭብጥ ጥሬ ብትሆን አይበላም ለብቻ። ሴት ወጣት ተነሱ ከልማቱ ቦታ፣ ሴት ወጣት ተነሱ ከልማቱ ቦታ፣ የአገራችን ግቡ እንዲመታ ትዝታ ቅኝቱ ትዝታ ነው፣ ግን ባልተለመደ መንገድ መልእክት
አዎ
መልእክት
አይነት ማስተላለፍ ነውና ብዙ ጊዜ ትዝታሽ ዘወትር ወደ
ማስተላለፊያ ሆኗል። አዎ
ዘወትር ወደ እኔ እየመጣ
እኔ ነው አይደል?
አዎ
እንደዛ ነው። ግን ደግሞ እንደዚህ አይነት መልእክትን በግጥማቸው ይጠቀማሉ እሳቸው።
አዎ
አጨዋወታቸውም ትንሽ ለየት ይላል።
ደስ ይላል። ስለሳቸው ስታስረዳን እኔ ግን ሌላ ፈለኩኝ፣
አዎ እሺ እባክሽ።
ሌላ እንድትጫወትልን ፈለኩኝ።
በደስታ እስኪ የሽምብራው ጥርጥርን በዚህ ሞራል እስኪ እንጫወተው እስኪ አይደለ?
አዎ
የሽምብራ
ጌታ መሳይ አበበ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ።
የሽምብራው ጥርጥር የዛፎቹ ፍሬ
አሄ
የትም የትም ዞሬ ትዝ አለኝ ሀገሬ።
የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ።
የሽምብራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
ትዝ አለኝ ዳገት ቁልቁለቱን ስንወጣ ስንወርድ ስንወጣ ስንወርድ ወለል ካለው ሜዳ ከብቶች ስናግድ ከብቶች ስናግድ ያ ሁሉ ቀረና ቁም ነገር መጣና ቁም ነገር መጣና ትምህርት ቤት ገባን ሀሁ ልናጠና ፊደል ልናጠና የሽምብራው ጠጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ አገሬ።
ትዝ አለኝ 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 የሽምብራው ጠርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ።
የትም የትም ዞሬ ትዝ አለኝ ሀገሬ። የትም የትም ዞሬ ትዝ አለኝ ሀገሬ።
የትም የትም ዞሬ
ዞሬ ትዝ አለኝ ሀገሬ።
አዲስ አዲንቆ በጣም ጥሩ ጊዜ እየሰጠህን ነው። አሁን ደግሞ አዲስ አልበም አዲስ ጎዳናዎች አይደለ? እስኪ ስለ እሱን እናንሳ።
ጥሩ እንግዲህ የሐዲስ ጎዳናዎች ነው የሚለው። እንግዲህ ያው ትንሽ በቃላት ለመጫወት ሞክር አስቤያለሁ። የሐዲስ ማለት የኔንና የአዲስ ጎዳናዎች የአዲስ አበባን ጎዳናዎች ከኔ የህይወት ጎዳናዎች ጋር አንድ ላይ ለማስኬድ ነው የታሰበው።
አዲስ አልበም አሁን የሚወጣው አልበም።
አዎ በቅርቡ እንግዲህ እየተዘጋጀው ነው። በጣም ጥሩ አልበም። ከዚህ በፊት ከጓደኞቼ ጋር ሆኜ ሶስት የሚያህል አልበሞች ከሞሰብ ባንድ ሙዚቀኞች ጋር ሆኜ ከሞሰብ ባንድ ጋር 13 ዓመት ያህል አብረን በባህል ሙዚቃ አብረን ሰርተናል።
መሶብ ባንድ
ሁለት አልበሞች አሉ፣ ማለቴ ሁለት የኛ የባንዱና አንድ ደግሞ ከገጣሚት መሌቲ ኪሮስ ጋር የሰራነው ስራ አለ። So ጥሞናና ኃይለ ጊዜ የተሰኙ አልበሞች ናቸው። አሁን ደግሞ የተለየ sound አሁን የምትሰሙትን አይነት ከተለያዩ ሙዚቃ መሳሪያዎች ጋር በማቀናጀት ከዘመናዊ ባህላዊ እንዲሁም ደግሞ ሰዎች ደግሞ የሙዚቀኞች የሀገር ውስጥ ብቻም ሳይሆን የተለያዩ ሀገር ሙዚቀኞችን የጃፓን ሙዚቀኞች የተሳተፉበት፣ የዴንማርክ ሙዚቀኞች የተሳተፉበት፣ ሁለት ደግሞ የክሮሺያ ባንዶች የተሳተፉበት፣ ከዛ ደግሞ የአፍሪካ ሙዚቀኞችም የተሳተፉበት አልበም ነው። ከያምሉ ሞላ ጋር ሆነን እንግዲህ ጥሩ የሆነ በአይነቱ ለየት ያለ መሰንቆን ከፍ ያደረገ ቆንጆ አልበም በቅርቡ ለአድማጭ ይዘን እንመጣለን። የኔ ደግሞ አልበም ትንሽ ለየት የሚያደርገው መሳሪያዊ ብቻ ሳይሆን ወይም የመሳሪያ የተቀነባበር ብቻም ሳይሆን አንዳንድ pop ነገሮች፣ ራፕ ነገሮች የተቀላቀሉበት፣ ስለዚህ ከጊዜው ጋር ለየት አዲስ ነገር ብቻ እንሰማለን ብዬ ተስፋ አደርጋለሁ።
አዲስ ብቻ አዲስ ነገር
መልካም ማጠቃለያ እናድርገው። የቤተሰብ ጉዳይ ጥቂት ነገር በለንና ልትነግረን የምትወደው፣ ከዛ በኋላ ደግሞ ተመራርቀን ለአዲሱ አልበምህ ተመራርቀን እንሰነባበታለን።
አመሰግናለሁ። እንግዲህ ባለትዳርና የአንድ ልጅ አባት ነኝ። ባለቤቴ ክሮሻዊት ነች፣ ላና ትባላለች። በጣም መወዳት፣ ማፈቅራት፣ ማከብራት በጣም ለብዙ ነገር እንግዲህ ከስኬታማ ሰዎች ፊት ማለት እችላለሁ። እኔ ብዙ ሰዎች ጀርባ ነው የሚሉት፣ ከፊት ሆና በጣም የምታግዘኝ ባለቤት አለችኝ። ልጃችን ማይሻ ትባላለች።
አዎ ይሄ ነገር እንዲነሳ ፈልጌ ነው። ማሻ
ማይሻ
ማይሻ ትባላለች። አሁን 1 ዓመት ከ8 ወሯ ነው። በአጋጣሚ ከባለቤቴ ጋር የተገናኘ ነው ማይሻ የሚባል ፕሮጀክት ላይ ነው። ከአዘጋጆቹ ውስጥ አንዷ እሷ ነበረች እና በዛ አጋጣሚ ተዋወቅንና በዛ ፕሮጀክት ስም መሰረት ማይሻ ልጃችንን ሰይመናት እንግዲህ እግዜር ፈቅዶ ያው እንግዲህ ሶስት ሆነናል
እሰይ
ደስ ይላል።
ለማለት እችላለሁ።
በጣም ደስ ይላል። ሙዚቃ ላይ እንዴት ነች ማሲንቆ? እሷስ እየጀማመረች ነው።
የጀማመረች ነው። የጀማመረች።
እንግዲህ አዲስ በሙዚቃ ነው።
መዝጊያውን የምናደርገው ጸጌ?
እንግዲህ ወቅቱን በማስመልከት እንግዲህ ያው ሰሞኑን ብዙ ባለትዳሮች እየፈሩልን ነው።
አዎ
ስለዚህ መልካም ጋብቻ ለማለት ሶስት ጉልቻ መልካም ጋብቻ እያልን እንግዲህ ተከታዩ ሙዚቃ አልበሜ ውስጥ ባይኖርም ግን እንደው ለሚጋቡት ወቅቱን በማስመልከት እጋብዛለሁ።
ሶስት ጉልቻ ለሚጋቡት
ያሃ ያመናል በለው፣
ያሃ ያመናል በለው፣
ያሃ ያመናል በለው።
ያሃ ያመናል በለው።
አረ ጎበዝ፣ አረ ወንዱ፣ አረ ጎበዝ፣ አረ ወንዱ፣ ምታ ምታ በእግርህ የለው የሚወጋህ።
እህም ነው። እህም ነው። እህም ነው። እህም ነው። እህም ነው። እህም ነው።
አረ ጎበዝ፣ አረ ወንዱ፣ አረ ጎበዝ፣ አረ ወንዱ፣ ያሃ ያመናል በለው፣
እህም ነው። እህም ነው። እህም ነው። እህም ነው። እያሃ ያመናል በለው፣
ያሃ
እያሃ ያመናል በለው።
አረ ጎበዝ፣ አረ ወንዱ፣ አረ ጎበዝ፣ አረ ወንዱ፣ እናቱ ገዳይ፣ አባቱ ገዳይ፣ አረ ጎበዝ፣ አረ ጎበዝ፣ ያሃ ያመናል በለው፣
እህም ነው። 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 እያሃ ያመናል በለው፣
ያሃ ያመናል በለው፣
እያሃ ያመናል በለው፣
ያመናል በለው፣ ያመናል በለው፣
እያሃ ያመናል በለው፣
ያዝና በለው፣ ያዝና በለው።
እያሃ ያመናል በለው።
አረ ጎበዝ፣ አረ ወንዱ፣ አረ ጎበዝ፣ አረ ወንዱ፣ አረ ጎበዝ፣ አረ ወንዱ፣ ምታ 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 በእግርህ እሾህም የለው እሾክም የለው የሚወጋህ።
እህም ነው። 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 እህም ነው።
አረ ጎበዝ፣ አረ ወንዱ፣ አረ ጎበዝ።
እህም ነው። እህም ነው። እህም ነው።